ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ አለው እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር የሚብዛ እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁ። እናንተ ጋር እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። ዛሬ ደግሞ በጣም ደስ በሚልና ደስታዬን ለመግለጽ ነው ማለት ነው የመጣሁት። እንግዲህ ያው ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ፣ አዳዲስ ሆናችሁ የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ አዳዲስ መሆን የምትፈልጉም ቤተሰብ መሆን የምትፈልጉ welcome to my channel እያልኩኝ መጥቻለሁ ማለት ነው። ከምር የሀገሬ ደስታ ለእኔም ደስታዬ ነውና እስኪ ማን ነው እንደኔ ደስ ያለው? የደሴ ነፃ መውጣት ማንን ያስደሰተ በሚል ነው ማለት ነው። ማንም የማይደሰት አለ የምለው ነገር የለም። በነገራችን ላይ ግን እኔ በጣም ደስ ብሎኛል ማለት ነው። ደስታዬን ደግሞ ሀዘኔን እንደምገልጸው ሁሉ ደስታዬን መግለጽ እንዳለብኝ ደግሞ ለእናንተ ላካፍላችሁ መጥቻለሁ። በጣም ደስ ስላለኝ ማለት ነው። እናም ደግሞ ሁላችንም በደስታችን በሀዘናችን ጊዜ ብቻ አይደለም መካፈል ያለብን፣ ደስታውንም እንደዛው መካፈል አለብን ማለት ነው። በጣም ደስ የሚል ነው። እግዚአብሔር አምላክ እንግዲህ ያው የሀገራችንን ሁላችንም በየሃይማኖታችንን እየጸለይን እንዳለን፣ ሀገራችንን ሰላም እንዲያወርድልን እየጸለይን እንዳለን እንግዲህ ማናችንም አንረሳም። ሁላችንም እንጸልያለን ለሀገራችን ሰላም። አሁንም ገና ብዙ እንጸልያለን፣ ብዙ እንለምናለን ማለት ነው። እግዚአብሔርን ከለመን ይኸው እንደምታዩት ሁሌም ድል በድል ነው እንጂ አንድ ቀን ድል አተናናቅምና ኢትዮጵያ ለዘላለም ትኑር። ሁሌም ድላችንን ደግሞ እናገኛለን ማለት ነው። ይሄን በእግዚአብሔር ነው ማመን ያለባችሁ ማለት ነው። ሁላችሁም በምታምኑት አምልኮ፣ በምታምኑት አምላክ ማለት ነው። እግዚአብሔርን ከለመናችሁት ይሰማችኋል ማለት ነው። እና ግን እኔ ዛሬ የመጣሁበት ደሴ ነፃ በመውጣቷ በጣም ደስ ስላለኝ፣ የሀገሬ ሰላምም እየተመለሰ፣ እንግዲህ አንድ ክልል ነፃ ወጥቶ አንድ ክልል ሰላም አግኝቶ የሰላም እንቅልፍ እፎይ ብሎ መተኛቱ ከመጣለት ለሌላውም ደግሞ ብርሃኑ ይመጣለታል ማለት ነው። ለሌላ ነገሩም ደግሞ፣ ሌላ ነገር ስላችሁ እግዚአብሔር አምላክ እንደዚህ ይችን ያህል ጥሩ ነገር ከሰማን ማለት ነው፣ በሚቀጥለው ደግሞ እያንዳንዱ ወደ ቤቱ ተመልሶ ወደ ቄው ተመልሶ ምንም እንኳን እንትን ያለ ቢሆን፣ ምንም ያዘነ እቃው ወደ ቤቱ ገብቶ ያስቀመጠውን ባያገኘው ራሱ ቤቱ ገብቶ ራሱ እፎይ ማለቱ ራሱ እንግዲህ የእግዚአብሔር እንትን ይሆንልን፣ የእግዚአብሔር እጁን ይዘርጋልን ማለት ነው። እችንም እንዲያሳየን። እና ሌላ እኔ የምላችሁ ነገር ምንድን ነው? ሁላችንም በያለን ሃይማኖት መጥፎ መጥፎ ነገሩን ብቻ ሳይሆን ማካፈል ያለብን፣ ከዚህም በፊት ብዙ ነገር ተናግሬያለሁ። በማናውቀው ነገር እየገባን ያለ አቅማችን መንጠልጠል ብቻ ሳይሆን መልካሙን ነገር ለኢትዮጵያ እንመኝ። መልካም ነገር የምንመኘው የማይሆን ነገር በማሰራጨት አይደለም። ያው እንደነገርኳችሁ ነው። ከዚህም በፊትም ብዙ ነግሬያችኋለሁ፣ ብዙ ተናግሬያለሁ። ያው የምትንቁኝ ናቁኝ፣ የማትንቁኝ ደግሞ የሰማችሁኝ ደግሞ ትሰሙኛላችሁ ብያለሁኝ። እና እኔ ግን በጣም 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 የሚገርመኝ ነገር እግዚአብሔር አምላክ ማንንም አይጥልም፣ ማንንም አይጥልም፣ ሁላችንንም አለው የሚለን አምላክ ነው እና የእግዚአብሔር ዝምታ መልስ ነው ብያለሁ። እኔ ከዚህም በፊት የምታስታውሱ ከሆነ የእግዚአብሔር ዝምታ መልስ ነው። እና ኢትዮጵያ ደግሞ በማንም እንትን የምትፈርስ አይደለችም። በማንም አፍ የምትፈርስ አይደለችም። ትፍረስ ስላሉ ብቻ የሚፈርስ አይደለም ማለት ነው። ኢትዮጵያ መጀመሪያ ኢትዮጵያ የምትለው ቃል ምን እንደሆነች ማወቅ አለብን ማለት ነው። ስሟ ራሱ እኔ እንጃ፣ ስሟ ራሱ ብርሃን ነው። የሀገራችን ስም ራሱ አይደለም ሌላ ከአፉ አውጥቶ ትፍረስ የምትለው ቃል አጭር ናት ማለት ነው። ግን ኢትዮጵያ ማለት ራሱ እኔ እንጃ፣ እኔ አላቅም፣ አገሬ ስለሆነች ይሁን አላቅም፣ እንደዚህ ከውስጤ ግንፍልፍል የምታደርገኝ ስሟ ራሱ በጣም በቃ ማራኪ ስም ነው ማለት ነው። ሌላ ምንም የምላችሁ ነገር የለኝም። ይሄን እያንዳንዱ የሚያውቀው ያውቃል፣ የማያውቀው ደግሞ እንግዲህ ብዙ ሰዎች በማይሆን ነገር ጭንቅላታቸው የተመረዘ ይሄ ላይገባቸው ይችላል ማለት ነው። ግን ለሚገባው ለሚያውቀው፣ ኢትዮጵያ ምን እንደሆነች ለሚያውቀው ግን ይገባዋል ማለት ነው። እና ውድና የተከበራችሁ የቻናል ተከታታዮች፣ እስቲ ስንቶቻችንን የሀገራችንን ስቃይ፣ የሀገራችንን በደል፣ የሀገራችንን መንገላታት ስንቶቻችንን ያለቀስነው? እቺን ያህል ተስፋ ካገኘን ደግሞ አሁንም አሁንም እኔ የምላችሁ ነገር አሁንም ጸሎታችንን አናቋርጥ። ሀገራችን ሁሌም ነፃ እንደወጣች ነው።
አሁንም የበለጠ ደግሞ የበለጠ የበለጠ ደግሞ ነፃ ወጥታ በቃ እኔ እንጃ እንዴት አድርገን እንደምንገልጸው ራሱ የሚጠፋን ቀን ይመጣል ማለት ነው። እችን በአጭር ጊዜ ውስጥ እንጠብቃለን ከፈጣሪ ጋር ማለት ነው። ፈጣሪ እጆቹን የዘረጋበት ነው እንግዲህ በኢትዮጵያ አገር ላይ እግዚአብሔር አምላክ በኢትዮጵያ ሀገር ላይ እጆቹን ዘርግቷል ማለት ነው። እና እኔ ቃላት ራሱ ያንሰኛል። በጣም ይቅርታ ስናገር ራሱ ስለ ሀገሬ ስናገር እኔ አንቺ ብቻ ነሽ ሀገርሽን ወዳጅ እንዳትሉኝ ማለት ነው። ከምር ነው የምላችሁ። እና አንቺ ብቻ ነሽ የሀገርሽን ወዳጅ እንዳትሉኝ፣ በጣም አካበድሽ እንዳትሉኝ፣ ማካበድም አለብኝ ማለት ነው። እናቴ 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 ዙሮ መግቢያዬ ማለት ነው። ዙሮ መግቢያዬ ባጣም ባገኝም ቢርበኝም ቢጠማኝም በሀገሬ ላይ ቢጠማኝ እንኳን ውሃ አንስቶ የሚሰጠኝ ሀገሬ ነው ማለት ነው። የሀገሬ ሰው ነው። በሰው ሀገር ላይ ብዙ ላንተባበር እንችላለን። በእውነት ይሄንን እውነቱን ለመናገር ከሆነ ኢትዮጵያ ለኢትዮጵያ በጣም የሚገርም ነገር ሆኖ ኢትዮጵያ ለኢትዮጵያ በሰው ሀገር ላይ በጣም ክፉዎች ነን ማለት ነው። አለን፣ ብዙዎቻችን ደጎች አለን፣ ብዙዎቻችን ጥሩ አሳቢዎች አለን። እዚህ ጋር side effect እና እንትንም አለው ማለት ነው። እና side effect ያለን ብዙዎቻችን አለን። አከሌ ክፉ ነው ማለት አንችልም። ለምን የሰውን እላዩን አይተን አይደለም የምንፈርደው። አብረን የሆነ ነገር ስናደርግ የሆነ አብረን እየተግባባን ስንሄድ ብዙ ነገሮችን እያየን እና ብዙ ነገሮችን እየተማርን እንሄዳለን ማለት ነው። እኔ ካየሁትና ከስንቶች ልጆች እኔ ከማውቃቸው ልጆች እንኳን ብዙዎቹ የተጎዱ በሀገሯ ልጆች በሀገር ልጆች እኔ ራሱ ቤይሩት ላይ ያለው ብዙ ነገር የደረሰብኝ በሀገሬ ልጆች ይሄን ይሄንን እያየውኝ ኢትዮጵያ ላይ ስንኖር ግን ጠምቶን እንኳን መንገድ ላይ ብንወድቅ ምን ሆነሽ ነው ብሎ አንስቶ ከሚጠጣው ካፉ ነጥሎ የሚሰጥ ነው ማለት ነው በሀገር ላይ። በኢትዮጵያ ላይ ግን ሰው ሀገር ላይ ግን ብዙ ነገሮች አሉ። ለምን ብዙ ጭንቅላታችን ላይ የማይሆን የማይሆን ነገር ስለሚጫወትብን ይሆናል ብዬ አስባለሁ ማለት ነው። እኔ ከምናገራቸው አስቤ ከማመጣቸው ነገሮች የተማራችሁ ተምረናል የምትሉ አመሰግናለሁኝ። ግን አንቺ የማይሆን ነገር ነው የምታመጪው ወይም ደግሞ እንትን አይልም የምትሉ ደግሞ እናንተንም አመሰግናለሁ ማለት ነው። እግዚአብሔር ያክብርልኝ። እስካሁን ድረስ በእውነት እኔ እንትን ሆኜ አይደለም ማለት በቃ እኔ ወይ አዋቂ ሆኜ አይደለም ወይ እንትን ሆኜ አይደለም። ግን አንዳንዴ እኔ ሳስበው በዩቲዩብ ዙሪያ የሰጠኝ ዩቲዩብ የሰጠኝ መልካም ሰዎችን ሳስባቸው እኔ እዚህ ቦታ ላይ የምገኝ ነው ወይ የምገኝ ነኝ ወይ እላለሁ ማለት ነው። እንደዛውም ደግሞ ብዙ ክፉ ሰዎችም አሉ። ዛሬ እንግዲህ ስለዚህ ልትፈተፍቺ ነው ወይ የመጣሽው እንዳትሉኝ፣ ግን እኔ ደስታዬን ልገልጽ ነው የመጣሁት። ግን በአንዱም በኩል አያይዞ አንድ ነገር ይመጣል ማለት ነው። አንድ ነገር ስንናገር አንድ ነገርም ይመጣል ማለት ነው። እና ግን ውድና የተከበራችሁ የኢትዮጵያ ልጆች በዓለም ዳርቻ ሁሉ የምትኖሩ እንኳን ደስ አላችሁ ማለት ነው። አንድ ክልል ማለት አንድ ክልል ሁላችንም አንድ ከሆንን አንድ ክልል ማለት የራሳችን ክልል ነው። አሁን ለምሳሌ ጎረቤቴ ሰላም አጥቶ እያመመውም እንበል ማለት ነው። ወይም ደግሞ የሆነ ነገር ሆኖ እየተጨነቀ ሲያድር ድምፁን እየሰማው እኔ ደግሞ እንቅልፍ ይዞኝ አያድርም ማለት ነው። So ስለዚህ እኛ እንደዚህ በእንደዚህ አይነት ነገር ውስጥ እያለን አንዱ ቦታ እየተረበሸ አንዱ በደስታ ይኖራል ማለት ይሄ ዘበት ነው። እና እግዚአብሔር አምላክ አሁንም አሁንም ጨምሮ ጨማምሮ ደስታችን በላይ በላይ ያድርግልን። የኢትዮጵያን ድል አሁንም እስከ መጨረሻው መጨረሻውን ያሳየን ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ ይሄን ያህል ካልኳችሁ ይበቃኛል። በጣም አመሰግናችኋለሁ። እስካሁን እናንተ ከኔ ጎን ሆናችሁ like፣ subscribe እያደረጋችሁ ከኔ ጎን ሆናችሁ ለምታበረታቱኝ እግዚአብሔር አምላክ ይክፈላችሁ። ከሰው እንዳትጠብቁ። መልካም ነገር ስትሰሩ ለራሳችሁ ሕሊናችሁ የወቀሳችሁን ነገር ሕሊናችሁ አድርጉ ያላችሁን ነገር አድርጉ። መልካምነት ለራስ ነው። እግዚአብሔር ደግሞ ባደረጋችሁ ቁጥር ይጨምርላችኋል ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በጣም ደስ ብሎኛል። ግን እግዚአብሔርን በጣም ደስ ብሎኛል። ጊዜ የለኝም፣ ግን ባለችኝ ጊዜ ደግሞ ደስታዬን መግለጽ ስላለብኝ ነው ማለት ነው የመጣሁት።
እና እችን ያህል ራሱ freedom አግኝቼ እንደ ፍላጎቴ ደስታዬን መግለጽ የራሱ ለእኔ በጣም ትልቅ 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 ደስታ ነው ማለት ነው። የበለጠ ደግሞ ማለት ነው። እና እግዚአብሔር አምላክ በያለንበት የተራበው በልቶ፣ የተጠማው ጠጥቶ፣ የታረዘው ለብሶ፣ እንዲሁም ደግሞ የተሰደደው በየቤቱ ገብቶ እሰይ የምንልበት፣ ሳቅ የምናይበት፣ አይናቸው ላይ ፈገግታ የምናይበት፣ የቤተሰቦቻችንን የሁሉንም እናት፣ አባት፣ እህት፣ ወንድም በአገሩ ገብቶ የሞተውንም ደግሞ እንደዚሁ እግዚአብሔር አምላክ ነፍሱን በገነት ያኖርልን። አሁንም በድጋሚ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ላለው የቻናሌ ቤተሰቦች ደግሞ share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ስላዳመጣችሁኝ፣ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። ቀናችሁ የተባረከ፣ ያማረ፣ የሰመረ ይሁንላችሁ። ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ ሁሉ። የኢትዮጵያ ልጆች ወዳችኋለሁ፣ አከብራችኋለሁ። ስላለን ቆይታ አመሰግናለሁ። Bye bye።